የብዙ እህቶች ጥያቄ የአንገት ወርቅ ጠገሙን በምን ያክል እናገኛለን? የአንገት ወርቅ ከነማጫወቻው ወይንም ጠገሙን ለምትሉ በሙሉ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንዴት ናችሁ ውድ ቤተሰቦች? ሁላችሁንም ሰላም ብያለሁኝ። ይህንን ቪዲዮ like አድርጉት፣ አበረታቱ። Subscribe ያላደረጋችሁ subscribe አድርጉኝ። ዛሬ እንግዲህ ቀኑ ሐሙስ ነው፣ January 16 2025። የዛሬን የወርቅ ዋጋና እንዲሁም ለጠየቃችሁኝ መልስ መልስላችኋለሁ ማለት ነው። እና ውዶችዬ የአንገት ወርቅ ከነማጫወቻ ወይንም ጠገሙን ለምትሉ የግራሙ ማለት ግራሙ ነው የሚወስነው። ግራሙ ስላችሁ ለምሳሌ የ10 ግራም እና የ15 ግራም ዋጋ አንድ አይነት አይደለም፣ ልዩነት አለው። የ20 ግራም እና የ15ቱም አንድ አይነት አይደለም፣ ልዩነት አለው። ግራሙ የምትገዙ ግራም ይወስነዋል ማለት ነው። እንዲሁም ደግሞ ለምሳሌ የአንገት ወርቅ 15 ግራም ብትገዙ ከዛ የጣት ምን ያክል ግራም እንደምትገዙ ይሄን እናንተ ናችሁ የምታውቁት። ገንዘባችሁ አቅማችሁን እናንተ ስለሆናችሁ የምታውቁት ማለት ነው የገንዘባችሁን። እና ውዶችዬ እኔ በቀላሉ የምነግራችሁን ልብ ብላችሁ አዳምጡ። ከዛ በፊት ወርቅ ያው ሪያድ ላይ ያላችሁ በጣም ተወዷል። ወርቅ አሁን ለመግዛት እንዳታስቡት በጣም ተወዷል ማለት ነው። 1 ግራም 353 ሪያል ሆኗል ማለት ነው። አንዱ ግራም بدون ضريبة ያኒ ያለ ضريبة ማለት ነው። ያለ ضريبة ያለ مصنع፣ ልብ በሉ፣ ضريبة ሳይጨመርበት የ مصنع ሳይጨመርበት ነው አንዱ ግራም 353 ሪያል የሆነው። ይሄ ሁሉ ሲጨመርበት እንግዲህ ያው ወደ 400 ወይም 380 ምናምን ሪያል ይወጣባችኋል ማለት ነው ይሄ ሲታሰብ። ስለዚህ ተረጋጉ። ወርቅ እንግዲህ በደንብ የሚቀንስበት ሰዓት ይኖራል። ወቅት ወቅት አለው ማለት ነው ውዶች። ያለበለዚያ ግን 2 ብር፣ 3 ብር ወይም 4 ብር፣ 5 ብር ቢቀንስ፣ ነገር ግን በደንብ የሚቀንስበት ወቅት አለው ማለት ነው። እነሱ ለአመት ባላቸው ወጠኔ ምናምን ብዙ አመት ባል ሲኖራቸው እንደዛ ይቀንሳል ማለት ነው። እና ኢንሻአላህ ነግራችኋለሁኝ። አሁን ግን ባትገዙ ብዬ ነው የማስበው። ለሚሸጡ ልጆች ካልሆነ በስተቀር ለመግዛት ትንሽ ይከብዳል። እና ውዶችዬ እና 17ቱን ግራም 6200 ሪያል ነው የተገዛው ማለት ነው። የአንገቱን ብቻ ልብ በሉ፣ የአንገቱን ብቻ ነው። የጆሮ የለውም፣ የጣት የለውም፣ ብቻውን ማለት ነው። ከነ ሀብሉ ከነ ማጫወቻው ከነ ሀብሉ ማለት ነው። እና ይሄንን ይመስላል ውድ ቤተሰቦች። ይህን ስላችሁ ደግሞ የተገዛው ሪያድ አይደለም ጅዳ ነው። ነገር ግን ሪያድ በጣም ውድ ነው። ከነ ضريبة ውና ከነ مصنع ው ወደ 400 ሪያል ነው ማለት ነው አንዱ ግራም። ይህ የ مصنع ና የ ضريبة ሲጨመርበት ማለት ነው። የአንዷ ግራም ሂሳብ 353 ሪያል ሲሆን ضريبة ና مصنع ሲጨመር ያው 400 በሉት። እና ውዶችዬ ሪያዶች ምን አጥፍታችሁ ነው? እስኪ ንገሩኝ። የሆነ ጥፋትማ አጥፍታችኋል። ሳታጠፉ ይህን ያህል አይወደድባችሁም አይደል? ለማንኛውም ውዶቼ ስቀልድ ነው። ወርቅ ሁሉም ቦታ ነው የተወደደው። ነገር ግን የሪያድ ባስ ብሏል። ጅዳ የተወሰነ ለውጥ አለው ማለት ነው። የተወሰነ ቅናሽ አለው ጅዳ። እና ኢንሻአላ አሁን አትግዙ። ሪያድ ሊቀንስ ይችላል። ለመሸጥ ከሆነ አዎ፣ ግን ሊቀንስ ይችላል ማለት ነው። የጣትና የጆሮ ስጨምሩበት ደግሞ በጣም over ይሆናል። ያኔ ጠገም ልግዛ ካላችሁ ማለት ነው። ያው እንትናችሁን የምታውቁት በጀታችሁን እናንተ ናችሁ። ምን ያክል ገንዘብ አለኝ ለወርቅ ምን ያክል ነው የበጀኩት የሚለውን እናንተ ታውቃላችሁ። ነገር ግን ይሄ ሁሉ ሲጨመርበት በጣም ብዙ ብር ይወስዳል ማለት ነው። እና ቢያንስ ወርቅ ደግሞ የሚገዛው አንድ ጊዜ አይደለም። ማለቴ ጠገሙን እንግዛ ካላችሁ ከባድ ነው። ወርቅ የሚገዛው ለምሳሌ አንድ ጊዜ የጆሮ ትገዛላችሁ። 2 ወር 3 ወር ሰርታችሁ ደግሞ የአንገታችሁን እንደዛ ትገዛላችሁ። ከዛ ቀጥላችሁ ደግሞ የጣታችሁን፣ መቼም የአንድ ጣት ብቻ አይደለም፣ ቀስ ቀስ እየተባለ እየተሰራ ነው እንጂ አለበለዛማ በቃ የሆነ አጠራቅሜ እገዛለሁ ካላችሁ እዚሁ መካከል የሆነ ነገር ይመጣና ሳትገዙት ልትሰናከሉ ትችላላችሁ ማለት ነው። እና ውዶችዬ ወርቅ በአንድ ጊዜ መግዛት ሳይሆን ቀስ እያላችሁ አንድ ጊዜ አንዱን 2 ወር 3 ወር ሰርታችሁ የሆነ እንደዛ እያላችሁ ነው ወርቅ የሚገዛው ማለት ነው። በመቀጠል ደግሞ ነጩን ወርቅ አትግዙ።
ብዙ ጊዜ የምትጠይቁኝ አንዳንድ ልጆች ነጩን ወርቅ ትጠይቁኛላችሁ። ብርም መግዛት አያስፈልግም። ብር እንደው ዝም ብላችሁ ነው እንጂ የሆነ ችግር እንኳ ቢያጋጥማችሁ መሸጥ አትችሉም። ነጩን ወርቅም የሚፈልገው የለም ሀገራችን፣ ብዙ ሰው አይፈልገውም። የሚፈልገው እንደዚህ ድሀቢውን ነው። ብዙ ሰው የሚፈልገው ይሄንን ያው ቀይ ነው የምንለው አይደል? እሱን ነው የምንፈልገው ሁላችንም። እና ነጭ ወርቅ የምትገዙ ሰዎች እንደው ለራሳችሁ ለማጌጥ እንጂ ገጠመኝ አስቸኳይ ችግር እንኳ ቢያጋጥማችሁ ልሽጠው ማለት አትችሉም። እዚህ ጋር ልብ በሉ።